ተመልካቾች፣ በዛሬ ኢትዮ ቢዝነስ ፕሮግራማችን በስፋት ወደምንመለከተው ጉዳያችን እናመራለን። ይህ ጉዳያችን ደግሞ የዲያስፖራው ማህበረሰብን በተመለከተ ይሆናል። ቃል እንደሚታወቀው በርካታ ኢትዮጵያውያን በተለያዩ ሀገራት ይገኛሉ። ኢትዮጵያም ከፍተኛ ቁጥር ካላቸው የዲያስፖራ ሀገራትም ትጠቀሳለች።
አዎ፣ ለመሆኑ ዲያስፖራው community በሀገሪቱ ውስጥ ባሉ ማህበራዊና ኢኮኖሚ ጉዳዮች ላይ ያለው ተሳትፎና እንቅስቃሴ ምን ይመስላል? በሀገሪቱ ውስጥ ያሉ የተመቻቹ የኢንቨስትመንት እድሎችና ማበረታቻዎች ምን ይመስላሉ? በሚለውና የተለያዩ ሀሳቦችን አካተን በቀጣይነት ከአምባሳደር ፍጹም አረጋ ጋር ቆይታ አድርገናል። እሱን ተከታትለን እንምጣ።
ጤና ይስጥልን ክቡራትና ክቡራን፣ እንዴት አላችሁ? ከዜና ባሻገር መሰናዷችን ተጀምሯል። በዚህ ፕሮግራማችን እንግዲህ የተለያዩ የኢንቨስትመንት፣ የቢዝነስ፣ የኢኮኖሚና ልዩ ልዩ ወቅታዊ የተመረጡ ጉዳዮችን ወደ እናንተ እናደርሳለን። የዘርፉ ምሁራንና ባለሙያዎችን፣ የተቋማት የስራ ኃላፊዎችንም እየጋበዝን ማብራሪያ፣ ትንታኔና ግልጽነት በሚፈልጉ ጉዳዮች ላይ ሰፋ ያለ ቆይታ እናደርጋለን። ዛሬም የመረጥነው ጉዳይ የዲያስፖራው ማህበረሰብ በሀገሩ ጉዳይ ያለው ተሳትፎ፣ በተለይም ከቢዝነስ ከማህበራዊ ጉዳይ ጋር በተገናኘ ያለው እንቅስቃሴ ምን ይመስላል በሚለው ጉዳይ ይሆናል። በዚህ ሀሳብ ላይ ሰፋ ያለ ማብራሪያ የሚሰጡን ክቡር አምባሳደር ፍጹም አረጋ ናቸው። የኢትዮጵያ ዲያስፖራ አገልግሎት ዋና ዳይሬክተር ናቸው። ክቡር አምባሳደር፣ ፈቃደኛ ስለሆኑ ከልብ እናመሰግናለን።
እኔም አመሰግናለሁ።
መልካም። ቀደም ብዬ በመግቢያ ላይ እንዳልኩት ምናልባት በርካታ ዲያስፖራ በተለያየ ክፍለ ዓለማት ላይ ይገኛል። እንደው ምናልባት በሀገሩ ጉዳይ፣ በማህበራዊ፣ በኢኮኖሚያዊ፣ በልዩ ልዩ ጉዳዮች ላይ ያለው ተሳትፎና engagement ምን ይመስላል? መነሻችን ይሄን እናድርግ።
እሺ፣ አመሰግናለሁ በድጋሚ። እንግዲህ አሁን ያለንበት ወቅት ራሱ የክረምት ወቅት ነው። ደግሞ ሰሞኑን ድሬዳዋ ከተማ ላይ የዳያስፖራ ሳምንት የሚባል ፕሮግራም ተዘጋጅቶ ስለነበረ፣ ክረምትም ስለሆነ በርካታ ዳያስፖራዎች ወደ ኢትዮጵያ የመጡበት ወቅት ነው። በአዲስ አበባም ድሬዳዋም ሌሎች ከተሞችም ላይ እየጎበኙ ያለበት ሁኔታ ነው ያለው። የተለያዩ ዳያስፖራዎች በተለያየ የልማት ዘርፍ ላይ ነባር የጀመሩትን የማስፋፋት፣ አዳዲሱን ደግሞ የማጠናከር ስራዎች እየሰሩ ነው ያሉት። በተለይ በቅርብ በተደረጉ ከ economic reform ፕሮግራሙ ጋር በተያያዙ የተፈጠሩ እድሎች አሉ። እነሱን ተከትሎ ወይም ደግሞ ዲጂታል 2025፣ ዲጂታል ኢትዮጵያ 2025 ስትራቴጂን ተከትሎ በጣም ብዙ የክፍያ ስርዓት ጋር ብዙ fintech የምንላቸው financial technology የክፍያ ስርዓትን በዲጂታል፣ በ mobile banking፣ በሌሎችም የዲጂታል ሁኔታ የማሳለጥን በሚመለከት ብዙ ዳያስፖራዎች በዚህ ዙሪያ ላይ engage አድርገዋል። ከዛም ወጣ ስንል ያው በቀጣይ አሁንም ሪፎርሙ ያመጣቸው ተቋማት ልክ እንደ ኢትዮጵያ Security Exchange አይነት product እያዘጋጁ ነው። የተለያዩ ዲያስፖራው ሊሳተፍበት የሚችል፣ ግን እሱ ውስጥም ደግሞ ገብተው በመቀጠርና የ capital market አካባቢ ያሉ እድሎችን በማቋቋም ረገድ ለምሳሌ CBE Capital ብንወስድ በዲያስፖራ ነው የተደራጀው፣ ኢንቨስትመንት ባንክ ነው። ሌሎች በፊት የሚታወቁ እንደ ሆቴል ዘርፎች፣ እንደ manufacturing፣ real estate ም እንደዚሁ እየተካሄዱ ያሉበት ሁኔታ አለ።
መንግስት ለዲያስፖራው ማህበረሰብ ትኩረት እንደሰጠ ይታወቃል። በዋናነት ሊነሳ የሚችለው የኢንቨስትመንት ማበረታቻዎች የተለያዩ መዋለ ንዋዮችን እንዲያፈሱ የሚያስችሉ አሰራሮች ናቸውና እስኪ ምናልባት ዲያስፖራው ከኢንቨስትመንት ጋር በተገናኘ የተመቻቸለት ምቹ ነገር ምንድን ነው ማለት እንችላለን?
በመጀመሪያ ዲያስፖራው ውጭ ሀገርም ቢኖር፣ ዜግነቱንም ቢቀይር፣ እንደ ኢትዮጵያዊ ሆኖ ሌላው የውጭ ባለሀብት ያላገኘውን እድል ተጠቅሞ ኢትዮጵያ ውስጥ invest ማድረግ ይችላል። በዚህም እንደ ማንኛውም ኢትዮጵያዊ የተለያዩ ስራዎች ላይ መሰማራት የሚችልበት እድል ተፈጥሮለታል ማለት ነው። ይህ በራሱ የኢትዮጵያን አሰራር ከመረዳት፣ ህብረተሰቡን ከመረዳት አንጻር ትልቅ ፋይዳ አለው። እንደገና የሚኖርበት ሀገር ደግሞ ያገኘውን ቴክኖሎጂና እንደ ገበያም አድርጎ መጠቀም የሚችልበትም እድል ይፈጥርታል። ሌላው ከውጭ የሚገቡ የማምረቻ መሳሪያዎች፣ የግንባታ እቃዎች ከቀረጥ ነጻ ይገባሉ። ይህም ሌላው ትልቁ ማበረታቻ ነው። በነዛ ተጠቅሞ እነዚህን የኢንቨስትመንት እንቅስቃሴውን ማሳለጥ የሚችልበት ሁኔታ አለ። እንደተሰማራበት የኢንቨስትመንት መስክ ደግሞ ሌሎች ተጨማሪ ማበረታቻዎች አሉት። ለምሳሌ የታክስ ለተወሰኑ ዓመታት የ corporate income tax የማይከፍልበት እድልም ይፈጠራል። የእፎይታ ጊዜ ከ2 ዓመት እንደ ፕሮጀክቱ አይነት ኢንዱስትሪ ፓርክ ውስጥ ከሆነ እስከ 6 ዓመት የሚዘልቅ፣ ከዛም በላይ ደግሞ ያላቸው አሉ። ኤክስፖርት እና ኢንዱስትሪ ፓርክ ውስጥ ያለ ኢንቨስትመንት ሲሆን ደግሞ ከዛም በላይ የሚሆን አለ። የ medical field ውስጥ ከሆነ የመድኃኒት ጥሬ እቃዎችም ሲያስገባ ከቀረጥ ነፃ የሚሆንበት እድልም አለ። ተመልሶ ኤክስፖርት ለሚደረግ ምርትም የሚገባው ጥሬ እቃ ያው ኤክስፖርት ከተደረገ በኋላ በሚወራረድ መልክ እሱም ከቀረጥ ነፃ የሚገባበት እድል አለ። የኢንዱስትሪ ፓርኮች ተገንብተው ሙሉ መሰረተ ልማታቸው አልቆላቸው አንዳንዶቹ የህንፃውም የማምረቻ ህንፃውም ተገንብቶ ያለቀለት፣ እሱ እጥረት ባለበት ሁኔታ ደግሞ እዛው ግቢ ውስጥ የራሱን ህንፃ ሰርቶ መግባት የሚችልበት እድልም ተመቻችተዋል። ሌሎችም ለአገር ውስጥ ባለሀብት የተሰጡ በርካታ ማበረታቻዎች ለዲያስፖራውም ማህበረሰብ ተሰጥተዋል። ሌላው ግን እንደው ትልቁን ስዕል መያዝ ማበረታቻ ዋናው አይደለም ብዬ ነው የማስበው። ኢትዮጵያ ውስጥ ኢንቨስት ማድረግ ያዋጣል አያዋጣም ነው። በሚያድግ ኢኮኖሚ ውስጥ ኢንቨስት ማድረግ ማለት አብሮ ማደግ ማለት ነው።
ያው ወደ ተሟላ የማክሮ ኢኮኖሚ ከተገባ አንድ ዓመት ሞላ አይደለ? በዚህ ሳምንት ውስጥ ምናልባት በብዙ መልኩ በብዙ መመዘኛዎች ስኬታማ እንደነበረ የማክሮ ኢኮኖሚ ኮሚቴው ይፋ ሲያደርግ ነበር፣ መንግስትም ሲያሳውቅ ነበረ። እንደው የማክሮ ኢኮኖሚ ማሻሻያው ለዲያስፖራው community በልዩነት ምን እድሎችን ይዞ መጥቷል ማለት እንችላለን? በአመት ውስጥስ ምን መልካም ነገሮች ነበሩ? በቀጣይስ ጋባዥ የሆኑ ነገሮች ምን አሉ ማለት እንችላለን?
እንግዲህ የማክሮ ኢኮኖሚ መሻሻል ካመጣቸው ትልቁ ውጤት የኤክስፖርት መሻሻል ነው። ስለዚህ በኤክስፖርት ዙሪያ ላይ ተሳታፊ የሆኑ ተጠቃሚ የሆኑበት እድል አለ ማለት ነው። በሁለተኛ ደረጃ የማክሮ ኢኮኖሚ መሻሻል በህጋዊ ባልሆነ ገበያ ይንቀሳቀስ የነበረው የሐዋላ ገቢ ወይም remittance በህጋዊ የባንክ ስርዓት መምጣት እንዲችል የራሱ ትልቅ አስተዋጽኦ አበርክተዋል። ባለፈው ዓመት July 29 ላይ ነበር የውጭ ምንዛሪ ሪፎርሙ ይፋ የተደረገውና የእሱ ይፋ መደረግ በብርና በአሜሪካን ዶላር መካከል ያለው መራራቅ እንዲቀራረብ በማድረጉ በተለይ ገቢያቸው በዶላር የሆነ ውጭ ሀገር በውጭ ምንዛሬ የሆነ የተሻለ ማለት ገበያው የሚያሳየውን ማግኘት የቻሉበት ሁኔታ ስላለ ወደ ሀገር ቤትም በተለያየ መልክ የሚልኩት ገንዘብ እንዲጨምር ምክንያት ሆነዋል። በ remittance ከፍተኛው ኢትዮጵያ ውስጥ መጥቶ የሚያውቀው ከ6 ቢሊዮን የአሜሪካን ዶላር ያነሰ ነው። አሁን በጨረስነው በኢትዮጵያ የበጀት ዓመት ከሰኔ 30 2017 ላይ 7.17 ወይም 7.2 ቢሊዮን የአሜሪካን ዶላር ወደ ኢትዮጵያ በ remittance መልክ ገቢ መሆን ችሏል። ይህ እንግዲህ የመጨረሻው በብሔራዊ ባንክም የተረጋገጠ ቁጥር ነው ማነሳው ማለት ነው። እና ይህን ያህል ውጤት ሊገኝ የቻለው አንድም የተደረገው የውጭ ምንዛሪና የብር መካከል ያለው ልዩነት እንዲቀራረብ ወደ ገበያው እንዲቀርብ በመደረጉ ነው። በሁለተኛ ደረጃ ትልልቅ የተለያዩ campaign ኦች በኢትዮጵያ ብሔራዊ ባንክም በእኛ ተቋምም እና ከሀገር ውጭ ያሉ ደግሞ የእኛ 50 ሚስዮኖችም አማካኝነት ዳያስፖራው ገንዘብ በሚልክበት ሰዓት በህጋዊ መንገድ ብቻ እንዲልክ በምን አግባብ መላክ እንዳለበትም ለምሳሌ unite.et የሚባል ራሱን የቻለ platform ተከፍቶ በዛ platform አማካኝነት የውጭ ምንዛሪ አካውንትን መክፈት የሚችልበት፣ የከፈተው የውጭ ምንዛሪ አካውንትም ገንዘብ መላክ ከፈለገ መላክ የሚችልበት ስርዓትም አብሮ ነው ይፋ የተደረገው።
መልካም። ሌላኛው ብናነሳው ብዬ የማስበው ምናልባትም የዲያስፖራው ማህበረሰብ አንድነት፣ ቁጭትና የሀገር ወዳድነት ስሜት የታየበትና በደንብ እንደመላ ኢትዮጵያውያንም በደንብ የተገለጸበት የታላቁ የኢትዮጵያ ህዳሴ ግድብ ነው። ዲያስፖራው እዚህ ላይ በደንብ engage እንደሚያደርግ ይታወቃል። እንደው ምናልባት ቁጥሮች ምን ያሳያሉ? በተለይ በዚህ ዓመት ምን ያክል ተሳትፎ ነበረ? ባለፉት ጊዜያትስ የነበረው አብሮነት እንዴት ይገለጻል?
እንግዲህ የታላቁ ህዳሴ ግድብ ፕሮጀክት ሲነሳ በሀገር ውስጥም ከሀገር ውጭም ያለው ኢትዮጵያዊ አንድ ሆኖ ነው ሲንቀሳቀስ የነበረው። በጋራ ተባብረን ደግሞ ግድቡን መጨረስ ችለናል። እንደሚታወቀው በውጭ ያለው ኢትዮጵያዊ፣ ትውልድ ኢትዮጵያዊ፣ በሀገር ውስጥ ያለው በቦንድም በልገሳም፣ መንግስት ደግሞ ከፍተኛ የሆነ በጀት እዛ ላይ በቁርጠኝነት መድቦ ነው አሁን ለደረስንበት ውጤት ልንበቃ የቻልነውና ለዚህ ሁሉ አስተዋጽኦ ላደረጉ በዚህ አጋጣሚ ምስጋና ማቅረብ ፈልጋለሁ። በጣም ትልቅ campaign ተካሂዷል። ከሚያዝያ እስከ ሰኔ ባለው እንኳን 2 ሚሊዮን የአሜሪካን ዶላር ማሰባሰብ ችለናል ማለት ነው። ይህ ነገር እስከ መስከረም እንዲቀጥል ተግባብተን አሁን በዚህ አንድ ወር ባልሞላ ጊዜ ውስጥም ወደ 200 ሺህ ዶላር እየገባ ነው ያለው ማለት ነው እና 3 ሚሊዮን ሳንሞላ እናቆም ብለናል። Fundraising ኡ እየቀጠለ ነው። በጣም ህፃናት ሁሉ ሳይቀሩ የሚሳተፉ፣ ገንዘብ ብቻ የማሰባሰብ ሳይሆን ስለ ህዳሴ ግድብ ግንዛቤ ማስጨበጥ እና ሁሉም ሰው አሻራውን አስቀምጦ እንዲኮራበት የማድረግ እንቅስቃሴ ነው አብሮ እየተካሄደ ያለው ማለት ነው።
በጣም ጥሩ። ምናልባት ያው ኢቢኤስም እንደ ፕሮግራም በተለይ ኢትዮ ቢዝነስ ያው ከቢዝነስ እንደዚህ የዲያስፖራው ኢንቨስትመንት ላይ ያለው ተሳትፎ አጠቃላይ ኢኮኖሚ ላይ በኩል አስተዋጽኦ ከማድረግ አኳያ ምን እየሰራ ነው ከሚለው አኳያ የእናንተ ተቋምም እዛ ላይ እንደ አንድ ባለቤት ሆኖ እንደሚሰራ አካል ምን እየተከናወነ ነው የሚለውን ለህዝብ ለማድረስም ግንዛቤ ለማስጨበጥም ጥሪ ለማድረግ የሚያስችል ዘንድ ነው ይህን ፕሮግራም ያዘጋጀ ነውና ምናልባት በኢትዮጵያ ዲያስፖራ አገልግሎት በኩል ምቹና የተቀላጠፈ ፈጣን የሆነ አገልግሎት ከማቅረብ አኳያ እንደው የተሰሩ facility ዎች ምንድን ናቸው? አንድ ዲያስፖራ መጥቶ በምን ያክል ጊዜ ይስተናገዳል? ምቹ ነገሮች ምን ናቸው ማለት እንችላለን?
እንግዲህ ማንኛውም ዳያስፖራ ወደ ኢትዮጵያ በሚመጣበት ሰዓት የኢንቨስትመንት ፈቃድ የሚፈልግ ከሆነ invest በሚያደርግበት ክልል የኢንቨስትመንት ጽሕፈት ቤት ውስጥ ተገኝቶ የኢንቨስትመንት ፈቃዱን ያወጣል። በዚህ ሂደት ከሚመለከተው ኢንቨስትመንት መስሪያ ቤት ጋር የማገናኘት ስራዎችን እንሰራለን። ወደዚህም ሲመጣ ውጭ ሀገር ባሉ አምባሳደሮች፣ ኤምባሲዎች አማካኝነት በኤምባሲ staff ኦች ደብዳቤ፣ ማገጣጠሚያ ደብዳቤ ይዘው ነው የሚመጡት። ግን ይዘውም ባይመጡ እኛው ራሳችን እናገናኛቸዋለን ማለት ነው። አይ ማንም ማግኘት አያስፈልገኝም ብለው ካሉም ቀጥታ ሄደው አገልግሎቱንም ማግኘት ይችላሉ ማለት ነው። በአገልግሎት ሂደት ደግሞ ችግር እንዳይገጥማቸው በሁሉም ክልሎች የዲያስፖራ ማስተባበሪያ ጽሕፈት ቤቶች አሉ። ዲያስፖራ ማስተባበሪያ ቢሮ ይባላሉ አንዳንዱ ጋር እና እነሱ ደግሞ በክልል ደረጃ ያለውን ድጋፍ ይሰጧቸዋል። ከኛ ጋራም የስራ ግንኙነት አላቸው ማለት ነው። ከዛ በተጨማሪ ለሁሉም ማህበረሰብ የተዘጋጁ አገልግሎት መስጫዎች ሁሉ ለእነሱም አገልግሎት ይሰጣሉ። ለምሳሌ የመሶብ አገልግሎት ፈጣንና ቀልጣፋ የሆነ አገልግሎት መስጠት ጀምሯል። ኢምፔሪያል ፊት ለፊት የሚገኘው ማለት ነው። ይሄ በሌሎቹም አካባቢዎች እንደሚስፋፋ ይጠበቃል። አንዳንድ ደግሞ የኦንላይን አገልግሎቶችም አሉ። ለምሳሌ ወደዚህ ሀገር ከመምጣቱ በፊት ማንኛውም ዳያስፖራ የ e-visa አገልግሎት በቀላሉ ማግኘት ይችላል። በሁለተኛ ደረጃ ደግሞ የትውልድ ኢትዮጵያዊ ካርዱን ለማሳደስም ሆነ አዲስ ለማውጣት ከፈለገ አሁንም በኦንላይን አገልግሎት ማግኘት ይችላል። ከዚህ በተጨማሪ እንግዲህ የዲያስፖራ ፖሊሲውንም የመከለስ ስራ እየሰራ ነው። በአሁኑ ሰዓት ፖሊሲው ላይ ያሉ መሻሻል የሚገባቸው ጉዳዮች ምንድን ናቸው በሚል ጥናት ሲደረግ ቆይቶ የመጀመሪያው የ validation workshop ማካሄደናል። አሁን ወደ መጨረሻው ምዕራፍ ላይ እየጠጋን ያለ ነው። መታየት ያለባቸው መስተካከል ያለባቸው ነገሮች ፖሊሲ ሆነው እንዲሻሻሉ እንዲስተካከሉ እየሰራን ያለ ነው ማለት ነው።
መልካም። እስኪ በመጨረሻ የምናነሳው ጉዳይ እንደው የኢትዮጵያ ዲያስፖራ አገልግሎት ክቡር አምባሳደር በተለያየ ክፍለ ዓለም ላይ ለሚገኙ ኢትዮጵያውያን የሚያስተላልፉት መልእክት የሚያስተላልፉት ጥሪ ካለ እሱን ሀሳብ ያድርሱ።
እሺ፣ እንግዲህ ዲያስፖራው ያው አገሩን ተሸክሞ የሚዞር ሕዝብ ነው ማለት ይቻላል። ሁልጊዜ ስለ አገሩ ሳያስብ የሚኖር አይመስለኝም።
ስለሆነም የልቡ እንዲደርስ ስሜቱ በፈቀደው መስክ ላይ ልቡ በሚያርፍበት ሁኔታ ላይ እንዲሳተፍ ነው በዚህ አጋጣሚ ጥሪ ማድረግ የምፈልገው። ሰሞኑን እንዳየነው 33 ሐኪሞች ለ2 ሳምንት ቆይተው 165 ቀዶ ጥገና አካሂደው ያለምንም ወጪ እነዚህን እያንዳንዳቸው ዝቅተኛው 15,000 የአሜሪካን ዶላር የሚያስወጣ ሕክምና ነው አገልግሎት ሰጥተው ሄዱት።
ለአንድ ግለሰብ።
ለአንድ ግለሰብ ያ ዝቅተኛው ነው። ለዚያው ቅድም አንዲት የ16 ዓመት ወጣት እዚሁ ተገኝታ በሷ አቅም እስከ 1.5 ሚሊዮን የኢትዮጵያ ብር አሰባስባ መጥታ ድጋፍ እያደረገች ያለችበት ሁኔታ አለ ማለት ነው። ከአሜሪካ ቦስተን የመጣችው እና ሁሉም ልቡ በሚያርፍበት ጉዳይ ላይ እንዲሳተፍ፣ እንደገና ደግሞ ችግሮች አሉ፣ አሁንም እንደዚህ መደረግ አለ። ችግር ካለ መፍትሄው ቢዝነስ የሚሆንበት ጊዜም ስላለ የ business idea ም ሊሆን ይችላል እዛው ሳለ ማለት ነው። ብዙ አሁን ከክፍያ ጋር በተያያዘ መፍትሄ ያመጡ ብዙ ዲያስፖራዎች አሉ ማለት ነው። ችግሩን complain ማድረግ ሳይሆን እንዴት እንፍታው፣ ይሄ እኮ ይሄን ችግር መፍታት እኮ ትልቅ የገቢ ምንጭ ነው ብለው business idea አድርገውት የቀየሩ ስላሉ ሌሎችም በዚህ እይታ አይ ያው መምጣት አልችልም፣ ልጆች እያሳደግኩ ነው፣ እያስተማርኩ ነው እንደዚህ ለሚሉ ደግሞ ገንዘብ ወደ ዘመድ ወደ ወዳጅ ሲልኩ ህጋዊ በሆነ መንገድ በባንክ ያንን በመላክ ብቻ የኢትዮጵያን ኢኮኖሚ የራሳቸውንም ቤተሰብ መደገፍ ይችላሉ ማለት ነው። ሁሉም በሚችለው ልቡ በሚያርፍበት መንገድ የሚችለውን ሁሉ እንዲያደርግ፣ ምንም ካልቻለ ደግሞ ዘመዱን መጥቶ ቢጠይቅ ራሱ ቱሪዝም ነው፣ ለራሱም የህሊና እረፍት ነው እና እድሉን በሚችሉት አግባብ እንዲጠቀሙበት በዚህ አጋጣሚ አደራ ማለት እፈልጋለሁ።
በጣም እናመሰግናለን። ተመልካቾቻችን፣ በዛሬ ከዜና ባሻገር መሰናዷችን እንግዲህ የዲያስፖራ ማህበረሰብ በሀገሩ ጉዳይ ላይ ምን ያክል አስተዋጽኦ እያበረከተ ይገኛል፣ በተለይ በኢንቨስትመንት፣ በማህበራዊ ጉዳይና በሌሎችም ተያያዥ ጉዳዮች ላይ የበኩሉን አስተዋጽኦ እያበረከተ እንደሆነም ቀደም ባለው ቆይታችን ለመመልከት ችለናል። ክቡር አምባሳደር ጥሪያችንን አክብረው ፈቃደኛ ሆነው ጊዜዎትን ስለሰጡን ከልብ እናመሰግናለን።
እኔም አመሰግናለሁ።
እግዚአብሔር ይስጥልን። ተመልካቾች፣ የዛሬ የኢትዮ ቢዝነስ በወቅታዊ ጉዳዮች ያተኮሩ ዘገባዎቻችን እነዚህን ይመስሉ ነበር።
በቀጣይም የተለያዩ መረጃዎቻችንን ይዘን ወደ እናንተ የምንመለስ ይሆናል። ቃል ኪዳን ታደሰና ጥላሁን አያሌው አብረናችሁ ቆየን። ሰላም ቆዩ።